بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا اللهم علما وارزقنا فهما ونعوذ بك من حال أهل النار. إخوة الإيمان والإسلام، السلام عليكم ورحمة الله تعالى وبركاته. ውድ የሱና ቲቪ ተከታታዮች፣ ኢንሻ አላህ ካለፈው ደርሳችን ዛሬም እንቀጥላለን። في الدرس السابق ባለፈው ርዕሳችን ላይ كنا نرى ጠላቅ የሚባለው ፍች የሚባለው أقسام አለው፣ ለሶስት ይከፈላል ብለን አይተናል። طلاق سني፣ طلاق بدعي፣ طلاق لا ولا ብለን ሱንይ የሆነ የፍች አይነት አለ፣ ቢድዕይ የሆነ የፍች አይነት አለ። እንደዚሁም لا ولا ሱንይም ቢድዕይም ያልሆነ የፍች አይነት አለ ብለን ተመልክተን ነበር። ሱንይ የሚባለው ምንድን ነው ብለናል? ما خلا عن الندم واستعقب الشروع في العدة፣ ምንም ጸጸት የሌለበት የሆነ የፍች አይነት ወዲያውኑ ፍቹም ከተከሰተ በኋላ ዒዳዋን መቆጠር የሚጀምርበት ፍች ከሆነ ይህ ፍች ሱንይ ነው ይባላል፣ ጃኢዝ ነው። ነገር ግን ሱንይ የሆነው ፍች ሁሉ ምን አይደለም ብለናል? አጅር አለው ማለት አይደለም ብለናል። ጃኢዝ ነው እንጂ ሱንይ የሆነው ፍች ሁሉ ምንዳ አለው ብሎ ማለት አይደለም። ምክንያቱም ሱንይ ከሆነው ፍች መካከል ምንዳ ያለው አለ፣ አጅር ያለው አለ። የፈታት በምን አይነት መልኩ ከሆነ إن كانت غير مستقيمة الحال፣ ሓሏ ሁኔታዋ ሙስተቂም ቀጥ ያላለች ከሆነች፣ يعني ሰላትን የማሰግድ ከሆነች፣ ጾምን የማትጾም ከሆነች፣ እንደዚሁም ሌሎችን የአላሁ ተዓላ ግዴታ ያረገባትን ነገር የማትፈጽም ሴት ከሆነች፣ እናም ፈጽሚ ተብላ የማትመለስ ስገጂ ተብላ የማትሰግድ ከሆነች፣ ይቺ ሴት የተፈታች ከሆነ ሱንይ ይባላል ፍቹ፣ አጅርም እንዳማለው ይላሉ ዑለማዎች። أما إن كانت مستقيمة الحال፣ ሓሏ የተስተካከለ ከሆነችሳ ሶላትን የምትሰግድ ሴት ከሆነች፣ አላሁ ተዓላ ግዴታ ያረገባትን ነገር የምትፈጽም ከሆነች፣ እናም የተፈታችው ጸጸት በሌለበት መልኩና ዒዳን በምትጀምርበትም መልኩ ቢሆንም እንኳን ይህ የተጠላ ነው የሚሆነው፣ የተወደደ አይሆንም ማለት ነው። الطلاق لغير سبب شرعي፣ ሸሪዓዊ ላልሆነ ምክንያት ፍችን መፍታት አጅርን አያስገኝም አላሁ ተዓላ ዘንድ። إن كان لأسباب شرعية፣ ሸሪዓዊ ለሆኑ ምክንያቶች ከሆኑ ነው። እናም በጸጸት በማይገኝበት መልኩ፣ ጸጸት በማይከሰትበትና ነደም መጸጸት በማይከሰትበት መልኩና እንደዚሁም ዒዳቸውን በሚጀምሩበት መልኩ ፍቹ ከተከሰተ ሱንይ የሚባለው ብለናል። ጸጸት የሚከሰተውን በምን አይነት መልኩ ከሆነ ነው ብለናል። ጡሁር ላይ ሁና ከፈታት إن كانت في طهر وكان قد جامعها فيه، يعني قد وقع بها قد بنى بها፣ ጡሁር ላይ ከተጋቡ በኋላ ሴትና ወንድ ሆነዋል። يعني بعد الدخول በመካከላቸው ግንኙነት ከተከሰተ በኋላ بعد الدخول እንደገና ጡሁር ላይ ከሐይድ ላይ ሳይሆን ጡሁር ላይ ሁና ጡሁር ላይም ሴትና ወንድ ከሆኑ በኋላ የፈታት ከሆነ ይህ ፍች ሱንይ አይባልም፣ ጸጸት አለበትና። ምክንያቱም በዛ ሰዓት ልትጸንስ ትችላለች ብለን ቀደም ብለን አብራርተናል። እንደዚሁም ሐይድ ላይም የፈታት ከሆነ ዒዳን ስለማትጀምር፣ ዒዳቸው የሚጀምረው የሴቶቹ من الطهر ስለሆነ፣ ከጦሃራ ስለሆነ في المذهب الشافعي በሻፍዕያ መዝሀብ ዒዳ የሚጀምረው من الطهر إن كانت من ذوات الحيض ደምን የሚመለከቱ ሴቶች ከሆኑ ዒዳቸው የሚጀምረው من الطهر ስለሆነ፣ ከጦሃራ ስለሆነ ዒዳቸው የሚጀምረው ሐይድ ላይ ሁነው ከተፈቱ ጊዜው ይረዝምባቸዋልና ይህም የፍች አይነት ሱንይ አይባልም። ይልቅንስ ዑለማዎቹ ቢድዒ ወይንም ሐራም የሆነ የፍች አይነት ይሉታል። ፍቹ ቢወድቅም ፍቹ ቢከሰትም ነገር ግን ሐራም የሆነ የፍች አይነት ነው ብለን ባለፈው ደርሳችን ሰፋ አድርገን አብራርተነዋል። እንደዚሁም ቢድዒ የሆነው የፍች አይነት ምን ማለት ነው? ሐራም የሆነው የፍች አይነት ሐይድ ላይ ሁና የፈታት ከሆነ ወይንም ጡሁር ላይ ሁና ባዕደ ድኹል ግንኙነት ከተከሰተ በኋላ የፈታት ከሆነ፣ በጡሁሩ ላይም ቢሆን ወይንም ከጡሁሩ በፊት ባለው ሐይድ ላይም ቢሆን ግንኙነት ከተከሰተና የፈታት ከሆነ ይህ የፍች አይነት ምን ይባላል? ቢድዒ ሐራም የሆነ የፍች አይነት ይባላል። ፍቹ ይወድቃል፣ ነገር ግን ፍቹ ሐራም ነው። ምክንያቱም ጸጸትና አንደኛው ጸጸትን ስለሚያስከትል፣ ሁለተኛው ደግሞ ዒዳን ወዲያውኑ መጀመር ስለማይችሉ። ኢንሻአላህ በዛሬው ደርሳችን የምናየው ላወላ የሚባለው የፍች አይነት ምን አይነት ነው? ሱንይም ያልሆነ ቢድዕይም ያልሆነ ሐራም የሆነው የፍች አይነትም ያልሆነ ሱንይም የማይባለው ምን አይነት ነው? አን ዩጠልቀሃ ቀብለ ድኹል፣ ከግንኙነት በፊት በጭራሽ ከተጋቡ በኋላ የጋብቻ ውል ከታሰረ በኋላ በመካከላቸው ምንም ክስተት ሳይከሰት ከፈታት ይህ ፍች ምን ይባላል? ጠላቅ ላወላ፣ ሱንይም ያልሆነ ቢድዕይም ያልሆነ ሐራምም ያልሆነ የፍች አይነት ሱንይም ያልሆነ የፍች አይነት ይባላል። ጡሁር ላይም ሁና ቢፈታት ሐይድ ላይም ሁና ቢፈታት ተጋቡ፣ በመካከላቸው ምንም ነገር አልተከሰተም፣ ምንም ነገር አልሆነም በመካከላቸው፣ ያኒ ሴትና ወንድ አልሆኑም። ሐይድ ላይ ነች፣ ፈታት። ይህ ፍች ሐራም አይባልም። ምክንያቱም ዒዳ የለባትምና። ይቺ ሴት ምን የለባትም? ዒዳ የለባትም። ቀብለ ድኹል ከተጋቡ በኋላ አንድ ሴት ካገባች በኋላ ያለምንም በመካከላቸው ምንም አይነት ግንኙነት ሳይከሰት ከተፈታች ዒዳ የለባትም። ዒዳ ስለሌለባት ሐይድ ላይም ሁና እንኳን ቢፈታት ያ ፍች ሐራም አይባልም። ቢድዒ የሆነ የፍች አይነት አይባልም። ይልቅንስ ላወላ የሚባለው ሐራምም ያልሆነው ሱንይም ያልሆነው የፍች አይነት ተብሎ ይጠራል ማለት ነው። ወይንም ጡሁር ላይ ሁናም ፈታት፣ ምንም ነገር አልተከሰተም። ባዕደል አዚዋጅ ለም የድኹል ቢሃ፣ ከጋብቻ በኋላ ምንም ክስተት አልተከሰተም በመካከላቸው፣ ዒዳ የለባትም። የፈታት ከሆነ በጡሁር ላይም ብትሆን በሐይድ ላይም ብትሆን ቢፈታት ይህ ፍች ላወላ ይባላል። ምክንያቱም ምንም አይነት ዒዳ የለባትምና። እንደዚሁም ቢድዕይም ሱንይም ካልሆኑ የፍች አይነቶች መካከል አው ጠለቀ ገይረ ባሊገቲን፣ ለአቅመ አዳም ያልደረሰች ሴትን የፈታ ከሆነ። ሴት ልጅ ለአቅመ ሔዋን የምትደርሰው በምን አይነት መልኩ ነው? ኢማ በጨረቃ አቆጣጠር እድሜዋ 15 ዓመት ከሞላት፣ ወይንም የዘር ፈሳሽ ካየች፣ ወይንም ደግሞ ደም ከተመለከተች፣ ከነዚህ ከሶስቱ አንዱ ከተከሰተ ለአቅመ ሔዋን ደርሳለች ይባላል። መቼ ነው ሴት ልጅ ደም ልታይ የምትችልበት? ደመል ሐይድ፣ ያኒ ይህ ደም የሐይድ ደም ልታይ የምትችልበት መቼ ነው? ቢተማሚ 9 ስኒነ ተቅሪበን፣ ያኒ 9 ዓመት ከሞላት ጀምሮ ደም ማየት ትችላለች ይላሉ። አማ ከ9 ዓመት በፊት ያየችው ደም ደሙል ሐይድ አይባልም፣ የሐይድ ደም አይባልም። ኢላ 9 ዓመት ሊሞላት ከ16 ቀን በታች ቀርቶት ካየች ይህም ምን ይባላል? የሐይድ ደም ይባላል። አማ ከዛ በፊት ያየችው ደም በአጠቃላይ የሐይድ ደም አይባልም፣ የበሽታ ደም ነው የሚሉት ዑለማዎች። 10 ዓመት ሁኗት ግን የምታየው ደም፣ 11 ዓመት ሁኗት የምታየው ደም ሸርጡን ቅድመ ሁኔታውን ካሟላ የሐይድ ትንሹ ጊዜ ምን ያህል ነው? ዑለማዎች የሚጠቅሱት የውሙን ወለይላ፣ አንድ ቀን ከነሌሊቱ ነው ትንሹ ጊዜ። ትልቁ ጊዜ ደግሞ የሐይድ ምንድነው? 15 የውመን፣ 15 ቀን ነው። ትልቁ 15 ቀን ነው። ከነዚህ ሸርጦች ሳያጓድል የመጣ ከሆነ አንድ ቀን ከነሌሊቱ ከመጣ ከ9 ዓመት በኋላ ይህ ደም የሐይድ ደም ይባላል። ለአቅመ ሔዋንም ደርሳለች ይባላል። ወይንም ደም ባትመለከትም የዘር ፈሳሽ ካየች መቼ ጀምሮ ነው ይህ የሚከሰተው ይላሉ? ቢተማሚ 9 ስኒነ ተሕዲደን፣ 9 ዓመት ከሞላት ጀምሮ ማየት ትችላለች ይላሉ ዑለማዎች የዘር ፈሳሽ የሚባለውን። ወሀከዛ ሊሪጃል ሊዙኩር፣ ለወንዶችም በዚሁ አይነት መልኩ ነው። ከ9 ዓመት በኋላ ዘር ፈሳሽ የሚባለው መንይ የሚባለው መታየት ይጀመራል ይላሉ። ከዛን ጀምሮ የሚታየ ካየች ከ9 ዓመት በኋላ ለአቅመ ሔዋን ደርሳለች ይባላል። ነገር ግን እቺ ሴት ያገባት ሴት 15 ዓመትም አልሞላትም በጨረቃ አቆጣጠርም፣ ደምም አላየችም፣ መንይም አልተመለከተችም። ፍቿ ምን ይባላል? ላወላ። ይችን ሴት አገባትና ፈታት። ጠላቁሃ ዩቃሉ ለሁ ላወላ፣ ሱንይም አይደለም ቢድዕይም የፍች አይነት አይደለም። አው ጠለቀ አይሰተን፣ ወይንም ደሟ የቆመን ሴት የፈታ ከሆነ ወሃዚህ ከዛሊከ ጠላቁሃ ላ ወላ ይባላል። ቢድዒ የሆነም የፍች አይነት አይደለም፣ ሐራምም የፍች አይነት አይደለም፣ ሱንይም አይባልም። ምንድነው የሚባለው? ላ ወላ። ምክንያቱም ለአቅመ አዳም ያልደረሰች ልጅና እንደዚሁም አይሳ የሆነችው ደሟ የቆመባት ሴት ከሆነች ዒዳቸው የሚቆጥሩት በምንድን ነውና ዒዳቸው የሚጀምረው هؤلاء عدتهم ليس بالأقراء፣ በጡሁር አይደለም ዒዳቸው፣ ደም ስለሌላቸው በጡሁር አይደለም ዒዳቸው። ዒዳቸው በምንድን ነው? 3 أشهر፣ 3 ወር ነው ዒዳቸውን የሚቆጥሩት። ይህ ከሆነ ዒዳቸው በወራቶች ከሆነ ወይንም በሐምል በእርግዝና ከሆነ ዒዳቸው፣ ያ ደግሞ ሐይድ ላይ ሆነው ያ ደግሞ በየትኛውም ሰዓት ፍቺ ላይ ይከሰታል ማለት ነው። فلذلك طلاق الآيسة وطلاق غير بالغة፣ ደሟ የቆመላት ሴትና ለአቅመ ሔዋን ሳትደርስ የተፈታች ሴት በማንኛውም ሰዓት ቢፈቱ ፍቻቸው ምንድነው? ላ ወላ ነው። ሐራምም አይደለም፣ ሱንይም አይደለም፣ ከሁለቱም ያልሆነ ይባላል ማለት ነው። አው ጠለቀሃ ሓሚለን ሚንሁ፣ ወይንም ነፍሰ ጡር ሁናም የፈታት ከሆነ እንደዚሁ፣ ኢዛ ጠለቀሃ ሓሚለን ሚንሁ፣ ነፍሰ ጡር ሁና ፈታት፣ ካነት ሓሚለን ሚንሁ፣ ነፍሰ ጡር ነች፣ ነፍሰ ጡር መሆኗን ያውቃል። ነፍሰ ጡር እያለችም ከፈታት ይህ ፍች ምን ይባላል አሉ ዑለማዎቹ፣ ሐራም የሆነ የፍች አይነት አይደለም፣ ላ ወላ። ምክንያቱም ነፍሰ ጡር መሆኗን እያወቀ የሚፈታት ከሆነ ጸጸት አይመጣም ማለት ነው። ባያውቅ ኑሮ ምናልባት ምን ይባል ነበረ? ሲያውቅ እኮ ለልጁ ብሎ ሊተወው ይችላል ይባል ነበር። አማ ይህ ሰው አውቋል፣ ነፍሰ ጡር እንደሆነች ለይቷል። ነፍሰ ጡር እንደሆነች ካወቀ በኋላ ከፈታት ጸጸት የለበትም ማለት ነው። አውቋልና ነፍሰ ጡር መሆኗን። ይህም ፍች ላ ወላ ከሚባለው ይመደባል ማለት ነው። ወከዛሊከ ጠላቁል ኢላ፣ ኢላ የሚባለው ፍችም እንደዚሁ፣ ጠላቁል ኢላ፣ ኢላ የሚባለው የፍች አይነት፣ ኢላ የሚባለው ፉቃሃዎች በኪታቦቻቸው የሚጠቅሱት የፍች አይነት ምንድን ነው? ኢዘ ረጁል፣ አንድ ባል ካለ፣ በአላህ ከማለ ወይንም ከአላህ ባህሪያቶች መካከል በአንዱ ባህሪ ከማለ፣ ወላሂ ላ አጠኡኪ 4 አሽሁሪን፣ በአላህ ይሁንብኝ ለ4 ወር ያህል በጭራሽ አልቀርብሽም ብሎ ማለ፣ ወይንም በአላሁ ተዓላ ባህሪያቶች ከአላህ ባህሪያቶች መካከል ባንዱ ማለ፣ ለ4 ወር ያህል ወይንም ከ4 ወር የበለጠ ወይንም ሙጥለቀን በጊዜ ባይገድበውም ወላሂ ላ አጠኡኪ፣ በጭራሽ አልቀርብሽም ብሎ ማለ። ይህ ሙሊ ይባላል። ይህ ሰው ሚስቲት ወደ ቃዲው ሸርጥ አለው። ዑለማዎች ሰፋ አድርገው ይጠቅሱታል ትንታኔውን። ሚስቲት ወደ ቃዲው በመሄድ በዚህ ነገር ስለምትጎዳ ወደ ቃዲው በመሄድ ይህንን ነገር ታቀርባለች። ቃዲውም ወይንም እንዲቀርባት ያለበለዚያ እንዲፈታ ይታዘዛል። ይህ ፍች ምን ይባላል? ላ ወላ ይባላል። አልቀርብም ካለ ፍታ ይባላል። ያኒ እኔ በጭራሽ ከእሷ ጋር አልተኛም፣ ሴትና ወንድ አልሆነም ካለ ቃዲው ኢዘን ፍታት ይባላል። ይገደዳል እንዲፈታት። የዚህም ፍች ምን ተብሎ ይጠራል? ላ ወላ፣ ያኒ ሐራም ያልሆነ ሱንይም ያልሆነ የፍች አይነት ይባላል ማለት ነው።
ወፉርቀቱል ሙኽተሊዓ፣ እንደዚሁም ሙኽተሊዓ የሆነች ሴት ኹሉዕ የሚባል አለ። ኢንሻአላህ ከዚህ ደርሳችን በኋላ ወደፊት በሚመጣው ደርሳችን የምናየው ይሆናል። ፉርቀቱል ሙኽተሊዓ ይህም እንደዚሁ ሱንይም ቢድዕይም ያልሆነ የፍች አይነት ነው። ኢንሻአላህ ካፍታ ቆይታ በኋላ ተመልሰን የምንገናኝ ይሆናል። አብራችሁን ቆዩ። ውድ የሱና ቲቪ ተከታታዮች ካፍታ ቆይታ በኋላ ተመልሰን መጥተናል። እያየን የነበርነው ጦላቅ ላ ወላ የሚባለው ሱንይም ያልሆነው ቢድዕይም ያልሆነው የፍች አይነት ምን አይነት ነው የሚለውን አይተናል። ከዚህም መካከል ወፉርቀቱል ሙኽተሊዓ፣ ሙኽተሊዓ ኹሉዕ የሰራች ሴት። ኹሉዕ የሚባለው ምን ማለት ነው? ኹሉዕ የሚባለው ሚስት ለባሏ ሳንቲምን ሰታ ፍታይ ብላ የምትጠይቀው የፍች አይነት ይህ ኹሉዕ ይባላል። ወይንም ባል እንደዚህ ስጭኝና ልፍታሽ ብሎ የሚጠይቀው ይሄ ኢንሻአላህ ሰፋ ያለ ትንታኔ ያለው ወደፊት እናብራራዋለን። መቼ ነው ይህንን ማድረግ የሚወደደው፣ መቼ ነው ይህንን ማድረግስ የማይወደደው የሚለውም ራሱን የቻለ ማብራሪያ ያለው እናየዋለን። ይህ ኹሉዕ ይባላል። ይህም የኹሉዕ አይነት ምን ተብሎ ይጠራል? ጦላቅ ላ ወላ፣ ሐራምም ያልሆነ ሱንይም ያልሆነ የፍች አይነት ብለው ዑለማዎች ይጠሩታል። ወልሙተሐይረቲ፣ ሙተሐይራም የሆነች ሴት። ሙተሐይራ ብሎ ማለት وهي المستحاضة التي لا تذكر وقت ابتداء دم الحيض ولا قدره። አላህ ይጠብቃችሁ፣ እህቶቻችንንም አላህ ይጠብቃቸው። እስቲሓዷ የሚባል አለ፣ የበሽታ ደም የሚባል አለ። አንዳንድ እህቶቻችን ደማቸው ሙሉ ሙሉ ወር የሚመጣባቸው አሉ። አንዳንድ ጊዜ ሙሉ አመቱን ሊከሰት ይችላል። ያኒ ሙስተሚር የሆነ ቀጣይ የሆነ ደም ይሆናል። ይህ ምን ይባላል? ደመል እስቲሓዷ፣ የበሽታ ደም ተብሎ ይጠራል። የበሽታ ደም ያለባት ሴት ብዙ ክፍል አላቸው። ከነዛ መካከል ሙተሐይራ የምትባላለች። ሙተሐይራ ብሎ ማለት ደሟ እስቲምራር ያለው ቀጣይነት ያለው ሁና ከዛ በፊት ሐይድ በምታይበት ሰዓት መቼ እንደሚጀምርና ምን ያህል ጊዜ እንደሚቆይ የማታውቅ የነበረ ሴት ማለት ነው። መቼ ነው ደሟ? ድሮ ሁሌ ሐይድ በምታይበት ሰዓት በየወሩ ይመጣልና መቼ ነበር የሚጀምረው? በመጀመሪያዎቹ 10 ቀን ነው ወይንስ በሁለተኛዎቹ 10 ቀን ወይንስ በሶስተኛው 10 ቀን የሚለውን የማታውቅ የሆነች፣ ምን ያህልስ ይቆይ ነበረ? 5 ቀን ያህል ወይንስ 10 ቀን ያህል ምን ያህል ይቆይ ነበር የሚለውን የማታውቅ፣ ወቅተ እብትዳኢሂ መቼ እንደሚጀምርና ምን ያህል እንደሚቆይ የማታውቅ هذه يقال لها متحيرة፣ ሙተሐይራ ትባላለች። ሙተሐይራ ማለት ያኒ ግራ የገባት የሆነ ሴት። ዑለማዎች ሙተሐይራ ብለው የጠሩበት ምክንያት ሊአነ ሑክመሃ ሐየረ ልዑለማ፣ ምክንያቱም ሑክሟ ዑለማዎችን ፍርዷ ምን እንደሆነ ግራ ያጋባ ጉዳይ ስለሆነ ነው። ምክንያቱም ሙተሐይራ ከሆነች احتمال አለ። መቼ ነው የሐይዱ ጊዜው? ደም እያየች ነው። ይህ ደሙ የትኛው ነው የሐይዱ ጊዜ፣ የትኛው ነውስ የጡህሩ ጊዜ የሚባለው ሊታወቅ ይገባልና ካልታወቀ ደግሞ ብዙ አሕካሞች አሉ የሚንጠለጠሉ። ባል መቅረብን ይመስል ይከለከላል ወደ ሚስቱ እንዳይቀርብ። ሶላት ላይ እንዴት ነው የምትሆነው? ጾም ላይ እንዴት ነው የምትሆነው? እኒህን ራሳቸውን የቻሉ ራሱን የቻለ ባብ አለው፣ ሰፋ ያለ ማብራሪያ አለው። ኢንሻአላህ በሌሎች ኪታቦች ላይ አብረን የምናያቸው ይሆናል ቢኢዝኒላሂ ተዓላ። ላኪን ሙተሐይራ የሆነች ሴት ከተፈታች ፍቿ ምን ይባላል አሉ ዑለማዎቹ? ላ ወላ፣ ሐራምም ያልሆነ ቢድዕ እንደዚሁም ሱንይም ያልሆነ የፍች አይነት ብለው ይጠቅሱታል ማለት ነው። ፈጠላቁሁነ ላ የድኹሉ ፊ ሱንይ ወላ ፊ ልቢድዒ። የነዚህ አሁን የጠቀስናቸው ሴቶች ፍቻቸው ቢድዕይም አይባልም፣ ሐራም የሆነ የፍች አይነትም አይባልም። እንደዚሁ ሱንይም የሆነ የፍች አይነት አይባልም። ይልቅንስ ምንድነው የሚባለው? ላ ወላ በመባል ይጠራል ማለት ነው። ላ ወላ በመባል ይታወቃል። እኒህ አሕካሞች ናቸው ማወቅ ያለብን፣ ልናውቃቸው የሚገባ፣ ግንዛቤ ልንይዝባቸው የሚገቡ ህግጋቶች ናቸው። ዑለማዎች በኪታቦቻቸው ያሰፈሩት ልናውቃቸው ዘንድ ነው። እኒህ ዑለማዎች ጽፈው ዒልማቸውን እኛ ድረስ ያደረሱልን ተጽፈው በመጽሐፍ ላይ ብቻ ሰፍረው ሊተልፉ ማንም ላያያቸው ማንም ላያውቃቸው አይደለም። ሙሂም ስለሆኑ አንገብጋቢ የሆኑ ሸሪዓዊ እውቀቶች ስለሆኑ ሴትም ይሁን ወንድ፣ በሴትም ይሁን በወንዶች ላይ፣ በወንድም ይሁን በሴቶች ላይ ማወቅ ያለብን ጉዳዮች ናቸው። አላሁ ተዓላ ሐራም ያደረገውን ነገር ጥንቃቄ ለማድረግ ዑለማዎቹ ይላሉ፣ ማንኛውም ሰው የሆነን ጉዳይ ማድረግ ከፈለገ፣ የሆነን ድርጊት መፈጸም ከፈለገ የንበጊ አን ያዕለመ ማ አሐለ አላሁ ተዓላ ሚንሁ ወማ ሐረም፣ አላሁ ተዓላ ሐላል ያደረገውንና ሐራም ያደረገውን ማወቅ አለበት። ቀብለ አድኹል ፊል ዐመል፣ በአንድ ጉዳይ ላይ ከመግባቱ በፊት። አንድን ነገር ማድረግ ፈለገ፣ የሆነ ንግድን መነገድ ፈለገ፣ ትርፉን ብቻ አይደለም መመልከት ያለብን። ይህ ንግድ በሸሪዓችን እንዴት ይታያል? ምን አይነት የንግድ ሁኔታ ነው? ሕክሙ ምንድን ነው? ገንዘቡ በምን አይነት መልኩ ነው የሚመጣው? በምን አይነት መልኩ ነው የሚሸጠው? ይህንን ሊያውቅ ይገባል። የንበጊ አን ያዕለም ማ አሐለ አላሁ ተዓላ ሚንህ ወማ ሐረም፣ አላሁ ተዓላ ሐላል ያደረገውንና ሐራም ያደረገውን ነገር ሳያውቅ ትርፍን ብቻ በመመልከት፣ ጥቅምን ብቻ፣ ዱንያዊ የሆኑ ጉዳዮችን በመመልከት ወደ አንድ ጉዳይ ላይ አይገባም ማለት ነው። መን አራደ ቲጃራ፣ ንግድን የፈለገ አላሁ ተዓላ ነግሮናል እኮ፣ ወአሐለ አላሁ ልበይዓ ወሐረመ ሪባ። ሐላል የሆኑ ግብይቶች አሉ፣ ሐራም የሆኑ ግብይቶች አሉ። ታዲያ ወደ አንድ ግብይት ከመግባቱ በፊት፣ ወደ አንድ ንግድ ከመግባቱ በፊት የንበጊ አን ያዕለም ሊያውቅ ይገባል አላሁ ተዓላ ሐላል ያደረገለትንና አላሁ ተዓላ ሐራም ያደረገለትን ነገር ሊያውቅ ይገባል። የንበጊ አን ነዕለም አነ ሁናከ ኻሊቅ ኸለቀና፣ አላሁ ተዓላ እኛን የፈጠረን ጌታ አለ። ወህወ ዩሓሲቡና ዐላ ኩሊ አዕማሊና ወሐረካቲና፣ በእያንዳንዱ ድርጊታችን በእያንዳንዱ እንቅስቃሴያችን አላሁ ተዓላን እኛን ሒሳብ ያደርገናል። ፈላ የንበጊ አን ነضع ሸርዐ ጃኒበን፣ ሸሪዓችንን በጎን ማድረግ የለብንም። ሁሌ ፊት ለፊታችን ሊሆን ይገባል። በማንኛውም ሰዓት የንበጊ አን የኩነ ሸርዑና አማመና፣ ሸሪዓችን ፊት ለፊታችን ሊሆን ይገባል ማለት ነው። ሰይዱና ጅብሪል ዓለይሂ ሰላም ወደ ነቢያችን ዓለይሂ ሰላቱ ወሰላም መጥተው ስለ ኢሕሳን ጠየቋቸው። ኢሕሳን ማለት ምን ማለት ነው አሏቸው። ነቢዩም ዓለይሂ ሰላቱ ወሰላም እንዲህ አሉ፣ አልኢሕሳን አን ተዕቡደ አላህ ከአነከ ተራህ ፈኢን ለም ተኩን ተራሁ ፈኢነሁ የራክ። ኢሕሳን ማለት አላሁ ተዓላ ልትገዛው ነው፣ ልክ እንደሚያይህ አድርገህ አንተም ባታየው እንኳን አላሁ ተዓላ ይመለከትሃልና። ፈሃዚህ አሕካም እኒህ ህግጋቶች ናቸው ዑለማዎች በኪታቦቻቸው ያሰፈሯቸው፣ ልናውቃቸው ልንገነዘባቸው ይገባል። በሰማነው ተጠቃሚ አላህ ያድርገን። በሚቀጥለው ደርሳችን እስከምንገናኝ ድረስ ሰላም ሁኑልን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።